ሰላም፣ እንኳን ወደ እማ የምግብ ቲዩብ በሰላም መጣችሁ። ዛሬ የምናየው የጥቅል ጎመን አሰራር ነው። ለሱ የሚያስፈልገን ጥቅል ጎመን፣ ቀይ ሽንኩርት፣ ባሮ ሽንኩርት፣ ቲማቲም፣ ድንች፣ ካሮት፣ ቃሪያ እንዲሁም እርድ፣ olive oil እና የተፈጨ ነጭ ሽንኩርትና ዝንጅብል ያስፈልገናል። አሁን olive oil ጨምሬ ብረት ድስት ውስጥ ትንሽ ሞቅ ካለ በኋላ የተከተፈውን ባሮና ቀይ ሽንኩርት ጨምራለሁ። እና እንደዚሁ ከጨመርን በኋላ እናማስለዋለን። ሽንኩርቱና ባሮ በደንብ እስኪበስል ድረስ ያስታውቀናል ራሱ ሲበስል። ይኸው እንደዚህ እንደምታዩት በስሎልናል። ይሄ ቀላል የጥቅል ጎመን አሰራር ነው። እንደገና በጣም ይጣፍጣል። በጣም በጤናማ መልኩ ነው ደግሞ የተሰራው፣ ብዙ ዘይት ሳይበዛበት። አሁን ደግሞ እንደምታዩት ቲማቲሙ ልጬ ደቀቅ አድርጌ ከትፌ አሁን እሱን ቲማቲሙን ያስገባሁት እና ከቲማቲሙ እንኳን እንደገና እናቁላለዋለን። በጣም ነው የሚጣፍጠው። አሁን ደግሞ የተፈጨውን እርድ እንጨምርና አሁንም ትንሽ ደቂቃ እያማሰልን እናቁላለዋለን ከሽንኩርቱ ጋር እና ከቲማቲሙ ጋር። እንዳይዝብን ቶሎ ቶሎ እናማስለዋለን። አሁን ደግሞ ቀጥሎ የተፈጨውን ነጭ ሽንኩርት፣ ዝንጅብል እና እርድ እንጨምርና አሁንም እናማስለዋለን። ይሄ እንደዚህ የተጠቀምኩት ከፍሪዘር ውስጥ የወጣ ነው። እንዴት ነጭ ሽንኩርትና ዝንጅብል እና እርጥብ እርድ እንዴት ፈጭተን ለ6 ወር freezer ውስጥ እንደምናስቀምጥ በሌላ ቪዲዮ ይዤላችሁ እመጣለሁ። አሁን ይሄንን ውሃ ጠብ እያደረግን የሞቀ ውሃ እናቁላለዋለን። አሁን በትንሹ የተከተፈውን የጥቅል ጎመን እሱን ነው የምንጨምረው። ቅድም ያያችሁትን አንድ ራስ አንድ ሙሉ ጥቅል ጎመን ነው በትንንሹ ከትፌ ይኸው እንደምታዩት ሁሉንም ጨምሬያለሁ። ከዛ አሁን በደንብ እናገናኘዋለን፣ እናማስለዋለን። ሽንኩርቱን ቅድም ያቁላላነውን እና ጥቅል ጎመኑን ለማዋሃድ በደንብ እናማስለዋለን እንደምታዩት። ከዛም እሳቱን ቀነስ አድርገን እንከድነውና ቶሎ ቶሎ ግን እየከፈትን እያማሰልን እናበስለዋለን። በአጋጣሚ ድንችና ካሮት ስጨምር የነበረው ቪዲዮ አልገባልኝም። ግን ድንችና ካሮት ከጨመርኩ በኋላ አንድ 20 ደቂቃ ቶሎ ቶሎ እያማሰልኩ አበሰልኩት። አሁን በስሏል። አሁን ጋዙን አጠፋለሁ እና የመጨረሻው የሚሆነው ቃሪያውን መጨመር ነው።
በጣም ነው የሚጣፍጥ። መልኩም እንደምታዩት በጣም ያምራል። ሞክሩት፣ ትወዱታላችሁ። እና በሚቀጥለው ቪዲዮ ይሄንን ቀይ ስጋ ወጥ ሰርቼ እንጀራ ጋግሬ ያለ ቪዲዮ አለ። እሱን በሚቀጥለው ይዤላችሁ እመጣለሁ። እስከዛው ሰላም ሁኑ። አመሰግናለሁ ስላያችሁት።